ማለት የምጠቁም ማለት ነው። በያንየቱ ማለት ደግሞ በያንይ የሚባሉት ያኒ በያን የሚባል የእውቀት ክፍል አለ። በእነሱ አካሄድ እስቲናፍያ ትባላለች ማለት ነው። በእነኞቹም ትሆናለች፣ በነህዮቹም ትሆናለች። እሱ እስቲናፍ በያን የሚሉት ኢዛ ወቅዓት ፊ ጀዋቢ ሱአሊ ሙቀደር ነው። ይሄ ወአቅሳሙሁ የሚለው የጥያቄ መልስ ነው። ጥያቄ ባይቀርብም የጥያቄ መልስ ነው። ከላም ማጀማ ምንድን ነው? الكلام هو اللفظ المركب المفيد بالوضع ብሎናል አይደለም? እነዚህን ያሟላ ነው ከላም ከተባለ فكأن سائلا سأله فما أقسام ذلك الكلام። አሁን አራትን መስፈርት ያሟላ ነው ከላም የምንለው ከምንድን ነው የሚያዘው፣ አቅሳሙ ምንድን ነው የሚል ጥያቄ እንዳለ ይሰጣል ከላሙ ያነጋገሩ ስልት ማለት ነው። ነገር ግን ጥያቄ በእውነታ ወይም ደግሞ በግልጽ አልቀረበም። ግን ቦታው የጥያቄ ቦታ ስለሆነ فالمصنف بدأ يجيب لهذا ምን አለ? وأقسامه ثلاثة። ስለዚህ መልስ ነው ማለት ነው። መልስ ነገር ላይ የምትገኝን ዋው ደግሞ እነሱ እስቲናፍያ ይሏታል። ነህዮች ከሆኑ ግን ይሄን አይሉትም፣ ምንድን ነው ይሉታል። ይሄንንም ብለው ሌላም ይጨምራሉ። ጥያቄ ላይ መገኘቷ ሸርጥ አይደለም በነህዮች። كل استئنافي نحوي كل استئنافي بياني نحوي ይባላል። በያንዮች እስቲናፍ የሚሉት ሁሉ ለነህዮችም ይሆናል። ግን ولا عكس በተቃራኒው ግን አይሆንም። ማለት كل استئنافي نحوي بياني ሊሆን አይሆንም፣ ትክክል አይሆንም ማለት ነው። ገብቷችኋል? ስለዚህ ዋዊቱ ይህን ትመስላለች። أقسام مبتدأ مرفوع علامة رفعه ضمة ظاهرة في آخره ትላላችሁ። أقسام مضاف والهاء ضمير للمفرد المذكر الغائب في محل الجر مضاف إليه مبني على الضم. ثلاثة خبر مرفوع وعلامة رفعه ضمة ظاهرة في آخره. اعترض على المصنف ይላል እዚህ ይጽፈዋል መሰለኝ። اعترض على المصنف بأنه لم يطابق بين المبتدأ والخبر። እዚህ ሰውየው ላይ اعتراض ተቃውሞ ነገር አለበት። እዚህ ጋር ነው ቦታው ነው ولم يطابق المصنف بين المبتدأ والخبر ሙብተዳና ኸበሩ ላይ ሙጣበቃ አላደረገም። مع وجوب المطابقة ሙጣበቃ ደግሞ ግድ ነበር። إن مفردا فمفرد وإن مثنى فمثنى وإن جمع فجمع ነው። ህግ አለ። ሙብተዳና ኸበሮች ሙብተዳው ተስኒያ ከሆነ ኸበሩ ተስኒያ ነው የሚሆነው። ሙብተዳው ጀምዕ ከሆነ ኸበሩ ጀምዕ ነው የሚሆነው። ሙብተዳው ሙፍረድ ከሆነ ኸበሩ ሙፍረድ ነው። ሙዘከር ሙአነስ ነበር የሚሆነው። ግን እዚህ ቦታ ላይ ስናየው አሁን أقسام جمع قسم ነው። جمع إيش قسم። ስለዚህ أقسام ጀምዕ ነው ማለት ነው። ثلاثة ግን ሙፍረድ እኮ ቃላቱ ከማን የተጀመረ ነው? ቃላቱ እኮ ይሄ ثلاثة የምትለዋ ቃሏ እኮ ሙፍረድ ቃል ናት። ገብቷችኋል አይደል? ስለዚህ ሙፍረድ ቃል ናትና ጀምዕና ሙፍረድ አልሄደም። ምን እንደማለት ነው? الزيدون قائم እንደማለት ነው። الزيدون قائم እንደማለት እንደዚህ ሆነበት ብሎ ተቃውሞ አቀረቡ። ይሄ ግን ተቃውሞ እንኳን እዚህ ቦታ ትክክል አይደለም፣ መልስ ይሰጣቸዋል። أجيب بجوابين ይባላል። الأول بأن أسماء العدد مستثنيات عن وجوب المطابقة። أسماء العدد ኦች የቁጥር ስሞች ማለት ነው። የቁጥር ስሞች ሙጣበቃ بين المبتدأ والخبر ግድ ነው የሚባለው ህግ ሲወጣ ይሄ ሲቀር ተብሏል። የተወጣ ነው፣ ይሄ ችግር የለውም። ሙስተስና ማለት የተወጣ ይቅር የተባለ ማለት ነው። ይሄ አንደኛው ነው። ይሄንም ከማለት ይልቅ አሁን የምትቀጥለዋ ግን ምርጥ ትሆናለች። እሷ ምንድናት? والثاني أن المطابقة حاصلة في المعنى። ሁለተኛው ከሆነ ሙጣበቃ ከማዕና አንጻር ተገኝቷል። أن المطابقة حاصلة في المعنى። ثلاثة የሚለው ቃሉ ሙፍረድ ይሁን እንጂ ትርጉሙ እኮ ሶስትን ነገር የያዘ ነው አይደል? ሶስት ثلاثة ማለት እኮ አንድ ሁለት ሶስት اسم العدد ነው። ሶስት ደግሞ የጀምዕ መነሻ ነው። ስለዚህ ሙጣበቃ ከማዕና አንጻር ስናየው ተገኝቷል። እስቲስናም ሊያወጡ የቻሉት ይሄንን በመደገፍ ለፍዙ ሙፍረድ ቢሆንም ከማዕና ሙጣበቃ ይገኛልና እሱ ችግር የለውም ከለፍዝ የሆነውን አንፈልገውም ብለው ነው ያወጡትም ማለት ነው። ስለዚህ አሁን መጨረሻ የተባለችዋ በጣም ምርጥ የሆነች መልስ ትሆናለች። ተግባባን። والجملة من المبتدأ ማነው ሙብተዳ ያልነው? أقسام والخبر ثلاثة። ይሄ جملة اسمية مستأنفة بيانية مستأنفة لا محل لها من الإعراب نحوية ብትልም ያስኬዳል እንዳልኳችሁ ማለት ነው። نعم اسم በሉኛ አትቀሩም። اسم طيب اسم ያለው ደግሞ بدل تفصيل من مجمل ይሄን ታፍዛላችሁ። እሺ والبدل يتبع المبدل منه تبعه بالرفع وعلامة رفعه ضمة ظاهرة في آخره። اسم ያለው በደል ይባላል ከ ثلاثة بدل تفصيل من مجمل። بدل تفصيل ማለት የዝርዝር የሆነ በደል من مجمل ጥቅል ከሆነ ነገር የዝርዝር የሆነ በደል ይባላል። ثلاثة ያለው ምንድን ነው?
ጥቅል ነው። አየው ሁሉንም የሚያካትት ነው። ፊዕልም ገብቷል፣ ሐርፍም ስምም ገብቷል። اسم የሚለው ግን ከሶስቱ አንዱ ነው። ተፍሲል ነው፣ ዝርዝር በሆነ መልኩ እያቀረበልን ነው ማለት ነው። የዚህ አይነት ምን ይባላል? بدل تفصيل ወይንም بدل البعض من الكل ይባላል። ይህም ያስኬዳል። بدل البعض من الكل ብትለው፣ بدل تفصيل مجمل ብትለው كلاهما ماشي، ما في مشكلة. واضح؟ طيب، والبدل يتبع المبدل منه تبعه بالرفع وعلامة رفعه ضمة ظاهرة في آخره. ثلاثة ነው ደግሞ مبدل منه። አየው ثلاثة مبدل منه ነው። እሱ ደግሞ ምንድን ነው? በዶማ ነው የተቀራው። اسم ያለውን በዶማ ይቀራል ማለት ነው።
بدل تفصيل ስንል ማለት ነው። ተፍሲል የሚባል ነገር መጀመሪያ ላይ አሁን በደል ስንል መጀመሪያ ከነበረው ቃል
የመጀመሪያውማ ሙጅመል አለ። ሙጅመል ነው የመጀመሪያው። በደል ተፍሲል ማለት የዝርዝር የሆነ በደል ነው። የዝርዝር የሆነ በደል ነው። ከምንድን ነው የሚዘረዝረው? من مجمل ጥቅል ከሆነ ነገር። ማነው ጥቅል የሆነው ነገር? ثلاثة የሚለው ነው። ثلاثة የሚለው ሶስት ነገር ያካተተ ነው። ثلاثة ማለት ሶስት ማለት አይደል? طيب እነዛ ሶስቶቹን ለየራሳቸው ስናስቀምጣቸው اسم ነው فعل ነው ይሄ እየተዘረዘረ ነው ማለት ነው። ይሄ ዝርዝሩ ምን ይባላል? የዚህ አይነት በደል بدل تفصيل من مجمل በመባል ይታወቃል ማለት ነው። ኢንሻአላህ በደል የሚባለው የራሱ አራት አቅሳሞች አሉት። እንደውም እንደ ሌሎቹ ደግሞ አባባል አምስት ይደርሳሉ። ዋናው ግን አራት ነው። እነዛን አራቱን ስንቀራ سيتضح، ما في مشكلة. نعم ይሄ አንድ ኢዕራብ ይሆናል። أو اسم ያልከው ሁለተኛ ኢዕራብ خبر لمبتدأ محذوف تقديره أحدها اسم. أحد مبتدأ مرفوع علامة رفعه ضمة ظاهرة في آخره. أحد مضاف ها ضمير للمفردة المؤنثة الغائبة في محل الجر مضاف إليه مبنية على السكون. اسم خبر مرفوع علامة رفعه ضمة ظاهرة في آخره. والجملة من المبتدأ المقدر والخبر المذكور جملة اسمية مستأنفة لا محل لها من الإعراب. ሁለት ኢዕራብ አረኩላችሁ። أو اسم مبتدأ مرفوع ልትለው مبتدأ مرفوع وعلامة رفعه ضمة ظاهرة في آخره. وسوغ الابتداء بالنكرة تفصيل. وسوغ الابتداء بالنكرة تفصيل. ሙብተዳ ነው ተባለ። ሙብተዳ ለመሆን ያበቃልን ነገር ምንድን ነው ቢባል ተፍሲል ዝርዝር ነው። ዝርዝር ቦታ ላይ መገኘቱ እሱ ነው ያበቃው ማለት ነው። እየተዘረዘረ ነው ያለው አሁን። ምክንያቱም ثلاثة የሚለውን እኮ እየተዘረዘረ ነው ብለናል። ትንሽ ነኪራ ነገር ሙብተዳ ማድረግ አይበቃም ነበር። ነኪራ ነገር لا يجوز أن يكون مبتدأ لكنه هنا جاز لأنه وقع في معرض التفصيل ዝርዝር ቦታ ላይ ነውና የተገኘው ማለት ነው። ምክንያቱም اسم የሚለው ከጓደኞቹ ወይም ከፊዕልና ከስም አንጻር ትንሽ የመታወቅ ባህሪ አምጥቷል። ثلاثة ስንል ምንድን ነው? ኢጅማል ነበር አይደል? ከዚህ ከኢጅማሉ اسم ስትል ከሁለቶቹ ለየት ስታደርገው የመታወቅ ባህሪ ትንሽ እያለው ተክሲስ ይባላል ይሄ። ስለዚህ ሙብተዳ ለማድረግ እዚህ ቦታ ይፈቀዳል ማለት ነው። የገባችሁ? በጥቅሉ አንድ ህግ ብቻ ያዙ። ነኪራ ነገር ሙብተዳ አይሆንም፣ ተፍሲል ቦታ ከሆነ ይበቃል ነው አበቃ። ሌሎችም እንደዚሁ የሚያበቁ ነገሮች ቢኖሩም አሁን ተፍሲል ቦታ ከተገኘ ይበቃል የሚለውን ከያዛችሁ የሚቀጥለው ወደፊት በደንብ ትረዱ ትችላላችሁ ኢንሻአላህ። وخبره محذوف تقديره منها. من حرف جر مبنية على السكون. ها ضمير للمفردة المؤنثة الغائبة في محل الجر بمن مبنية على السكون. الجار من والمجرور ها ይሄ ባንድ ሆኖ متعلق بواجب الحذف لوقوعه خبرا تقديره كائن منها، كائن منها. والجملة من المبتدأ المذكور والخبر المقدر جملة اسمية مستأنفة لا محل لها من الإعراب. ይህም ያስኬደናል ማለት ነው። ሶስት ኢዕራብ። አራተኛ ኢዕራብ اسما ብለህ ልታነበው ትችላለህ። أو اسما مفعول لفعل محذوف جوازا تقديره مفعول لفعل محذوف جوازا تقديره اسما أعني اسما ባለ ኪታቡ ነው ላንሳለት ነው ምናልባት። ሄሎ፣ عليكم السلام። አይ ደርስ ላይ ነው ያለሁት አሁን መቼም። አዎ እንትን ጀሞና ቶሎ እናንተ የታክሱን እኛ እንቻላ መቼስ ያንዱን ቢሆን። አዎ አዎ እሺ ነገም ቢሆን አየር ጤና መጣ አይመስለኝም። ጠይብ እሺ ቆይ ቆይ እስኪ ቆይ ቆይ እሺ ቆየት ብለህ ምጫ ደውልልኝ። አየር ጤና አንድ ሰው ሄዶ ቢያመጣስ? እሺ እንጨርሰው ማይሆን ይላል።
ምንድነው ያለነው? اسم أو اسما مفعول لفعل محذوف جوازا تقديره أعني اسما، أعني فعل مضارع مرفوع لتجرده من الناصب والجازم وعلامة رفعه ضمة مقدرة على الآخر منع من ظهورها التعذر ይባላል። الاستثقال. وفاعله ضمير مستتر فيه وجوبا تقديره أنا، أنا ضمير المتكلم في محل الرفع فاعل مبني على الضم، مبني على السكون أو على الفتح ማለት ነው። اسما مفعول به منصوب وعلامة نصبه فتحة ظاهرة في آخره ይባላል። لكن لا يساعده الخط እዚህ ጋር ጽሁፉ ባይሆን አይመቸውም። اسما ብለህ ለመቅራት ምን መጻፍ ነበረበት? አሊፍ መጻፍ ነበረበት። لكن المصنف لم يكتب አልጻፈም። ስለዚህ ጽሁፉ አያስኬድም። በዛ አይነት አነባበብ ለማንበብ አያስነብብም ማለት ነው። إلا على لغة ربيعة በረቢዓ በሚባሉት ሰዎች በእነሱ ህግ ከሄድን ግን ያስኬደናል እና በእነሱ ቢሆን እንጂ አለበለዛ አይሆንም። ይሄ اسما ብሎ ለመቅራት አይሄድም ማለት ነው። لأنهم يرسمون المنصوب بصورتي المجرور والمرفوع እንደ መጅሩርና እንደ መርፉዕ አድርገው ነው የሚጽፉት። ያኒ ምንም የሚጽፉበት ነገር የለም። መርፉዑ ላይ ዘይዱን ሲል ለምሳሌ ዳል ላይ ነው የሚጨርሱት። መጅሩሩም ደግሞ ዘይድን ሲል ዳል ላይ ነው የሚጨርሱት። የነስቡም ጊዜ ዘይደን ደግሞ አሁንም የሚጨርሱት ምን ላይ ነው? ዳል ላይ ነው የሚጨርሱት። ምንም ነገር አይጨምሩም ማለት ነው። እነኞቹ ጆህ ከሆኑ ግን ዘይደን ብለው ምን ይጨምራሉ ማለት ነው? አሊፍ ይጨምራሉ። ስለዚህ አሊፍ በሚሄዱበት በሚጽፉት ሰዎች አካሄድ የሚያስከድን አይደለም ማለት ነው። والجملة من الفعل والفاعل جملة فعلية مستأنفة لا محل لها من الإعراب። አፍዟ ይብቃና ይብቃችሁና አይበቃችሁ አነሳችሁ እንዴ? አያንስም አያንስም፣ ይበቃል። መረዳት ላይ ነው ትኩረት ማድረግ ያለባችሁ፣ መረዳት ላይ ነው። እሺ አላህ ሽቶት ሳትቀሩ እንኳን ቢቆም እንኳን ተረድተኸው ያለፍከው ይበቃል። መሄዱን ላይ ሳይሆን እውነቴን እኮ ነው። ያልተረዳህን ነገር ካለ እዛች ላይ ትኩረት አድርገህ ይሄ አልገባኝም፣ በቃ ይሄ ነው ዋናው ነገር። ተስማማን? እንደዚህ ነው መሆን ያለበት። ባለ ስልክ ማን ስልክህን ወደ አትቅረብ፣ ወሬ እየቀዳህ።